ሰላም አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ እላለሁ። ረመዳን ሙባረክ። ዛሬ የማሳያችሁ ጅብኒያ ይባላል። እዚህ ውሃ አቅርቤ ያለሁኝ ስኳር እጨምራለሁ። አንድ ማንካ ይበቃል ለስኳር። እዚህ ካሜራ ጨምራለሁ። 2 ማንካ በትንሿ 2 ማንካ። እዚህ ብዙ ጊዜ ካሜራ ስትጠቀሙ ስኳር አድርጉበት። ስኳር ስትጨምሩ ቶሎ ነው ኩፍ የሚለው። ቀዝቃዛ ውሃም ሳይሆን ሙቅ ሳይሆን ያው ቀዝቃዛና ሙቁን አንድ ላይ ተደባልቆ ማለት ነው። ልክ እንደዚህ 5 ደቂቃ ይወስድበትም ኩፍ ይላል። እንደምትመለከቱት ጅብና እዚህ ጨምራለሁ። 3 ማንካ ጅብና፣ የፈለጋችሁትን ጅብና ማለት ነው። ከፈለጋችሁ ጅብና ቡክ፣ ጅብና መራኢ፣ ማንኛውም ያላችሁን ጅብና ሳኢል ማለት ነው። እሱን እጨምራለሁ። ልክ ጅብናውን በደንብ ጅብናውን ልክ እንደዚህ አደባልቀዋለሁ። ከዛ አንድ እንቁላል እጨምራለሁ። እሱንም አንድ ላይ ከጅብናው ጋር ማለት ነው። ቫኒሊያ ጨምራለሁ። ያው ቫኒሊያ የምንጨምረው ለእንቁላሉ ሽታ እንዲጠፋ ነው። አንድ ማንካ በሻይ ይበቃል። ውድ ሀገሬ ልጆች ለቤቴ አዲስ የሆናችሁ like፣ subscribe አድርጉኝ። ይሄው እንደምታዩት ጅብናው ከእንቁላሉ ጋር አንድ ላይ አደባልቄዋለሁ ማለት ነው። በደንብ መመታት አለበት። ምክንያቱም እንቁላሉና ጅብናው በደንብ ከተዋሃደ ስንሰራው በጣም ቆንጆ ይሆናል። ዱቄት እጨምራለሁ። በነገራችን ላይ ዱቄት ስጨምር ልክ እንደሚበቃው ነው የሚሆነው። እዚህ ጋር ውሃ ምናምን አንጨምርም፣ ውሃ አልጨምርም። ውሃ ስለማልጨምር ዱቄቱ ምናልባት አንድ ኩባያ ሊወስድብኝ ይችላል፣ በዚች ማለት ነው። ምናልባት 2 ኩባያ ወሰደ፣ አንድ ከግማሽ ልክ አጂናው እንዳይቀጥንባችሁ እንዳይወፍር በዛ መጠቀም ትችላላችሁ ማለት ነው። ይሄ ውሃ ምናምን ስለማይጨመርበት baking powder ጨምራለሁ አንድ ማንካ። ከዛ እዚህ ያያችሁት በጣም ነው ኩፍ ያለው፣ ያያችሁት ኩፍ ብሏል። ይሄ በስኳር አድርጌ ያዘጋጀሁት ማለት ነው። እሱን ጨምራለሁ እዚህ ካሜራውን ማለት ነው ያዘጋጀሁትን እዚህ ጨምራለሁ። ከዛ አንድ ላይ አሸዋለሁኝ ማለት ነው። አቦካዋለሁ። እንደምታዩት አንድ ላይ አቦካዋለሁኝ። ከቀጠነብኝ ዱቄት ጨምራለሁ። ያው ውሃ ምናምን ስላልጨመርኩኝ የካሜራ ያደረኩበት ብቻ ነው ውሃ የጨመርኩት እና ከቀጠነ ውሃ ጨምራለሁኝ እና በደንብ አድርጌ አቦካዋለሁ ማለት ነው። ይኸው እንደምታዩት በደንብ እሽት ታደርጉታላችሁ። አቸው ልስልስ ያለ ነው። ኩፍ እስከሚል እጠብቀዋለሁኝ ማለት ነው። እንደዚህ በደንብ ይታሻል። በነገራችን ላይ አጂና ስታቦኩ ማንኛውንም አጂና በደንብ ካሻችሁት የመለስለስ ባህሪ ይኖረዋል። አያችሁት? በጣም የመለሰልስ ባህሪ ይኖረዋል እና ቆንጆ ነው። ያን ኩፍ እስከሚል እጠብቃለሁ። እንደምታዩት አጂናው ኩፍ ብሎልኝ ልክ እንደዚህ ሰምቷለሁ ማለት ነው። ዱቄት በብዛት ያስፈልገዋል። ዱቄት እጨምርበታለሁ። በጣም ስስ መሆን የለበትም፣ በጣምም ወፍር መሆን የለበትም። መካከለኛ ማለት ነው። ይኸው እንደምታዩት በፈለጋችሁት ዲዛይን መቁረጥ ትችላላችሁ። እኔ አሁን የተለያየ ዲዛይን አለኝ። በዚህ ዲዛይን ቆርጠዋለሁ። እንደምታዩት በዚህ ዲዛይን ቆርጠዋለሁ ማለት ነው። ማንኛውም ሱፐር ማርኬት አለ። ይሄን አቡሪያሌን አለላችሁ የዚህ አይነት መቁረጫ ቅርጽ ይዞ ዱቄት ያው በደንብ መጨመር አለብን እንዳይያያዝብን።
ዱቄት እጨምራለሁ። እንደዚህ እያደረኩኝ እቆርጠዋለሁ ማለት ነው። ያው ኩፍ አባባሉ አይታችሁታል። ሙልት ነው ያለው ሰሃኑን እና ዱቄት እያረኩኝ ነው የምዳምጠው። ልክ እንደዚህ ነው የምቆርጠው። በምፈልጉት ዲዛይን አራት ማዕዘን ከፈለጋችሁ፣ ክብ ከፈለጋችሁ፣ ይሄ መቁረጫው ምናምን ከሌላችሁ ራሱ በኩባያ፣ በሻይ ኩባያ ክብ ክብ እንዲሆን በሱ መቁረጥ ይቻላል። ይሄን ይመስላል። ዝም ብላችሁ ብቻ ጣል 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 ነው የምታረጉት። ሲነፋ አያችሁት፣ ማሻአላህ ነው። ይሄው ያው ጅብኒያ ይባላል። መቦካኩ በጣም ከቆንጆ ከቦካ በቃ ጣል ስታሩት ስታስቀምጡት በራሱ ጊዜ ነው እንትን የሚለው፣ የሚነፋው ማለት ነው። ውስጡ ባዶ ነው። ማሻአላህ። እንደምታዩት ማሻአላህ ነው። ይሄ ጅብኒያ ይባላል። ጅብና ብቻ ነው የሚሰራው፣ ሌላ ነገር የለውም። ዘይት አልጨመርበት። እንቁላልና በጅብና ነው የሚሰራው። ጅብኒያ ይባላል። በጣም ቆንጆ ነው፣ ሞክሩት። ይኸው እንደምታዩት ውድ ሀገሬ ልጆች ጅብኒያው በጣም ቆንጆ ነው። ይኸው እንደምታዩት ውስጡ ምን የለው ምን የለው። እዚህ ሰፋ ያለ አስቀምጠዋለሁኝ ከዘይቱ እያወጣሁ ማለት ነው። እዚህ ጋር ይቀመጣል። ከዛ ሼር አረግበታለሁ ማለት ነው። ቀዝቀዝ ሲልልኝ በጣም ቆንጆ ነው፣ ሞክሩት። ግን ስታወጡ ዘይቱን እዛው እያንጠፈጠፋችሁ፣ ምክንያቱም ቶሎ ቶሎ እስከ ዘይቱ ካወጣችሁ ዘይት እንትን ይላል። ይሄን ይመስላል፣ ይታያችኋል። ይሄን ይመስላል ማሻአላህ። እንደምታዩት ጅብኒያው አልቋል። በዚህ መልኩ ማለት ነው። ጅብኒያ ይባላል። ያላችሁን አስተያየት ንገሩኝ ውድ ጓደኞቼ። Like፣ subscribe፣ share አድርጉ ከወደዳችሁት። ይሄን ይመስላል ጅብኒያ። ሰላም አለይኩም ወራህመቱላሂ ወበረካቱ።